ሰላም ሰላም የዩቲዩብ ተከታታዮች፣ ዛሬ ደግሞ ምንድነው የምናየው? የኢትዮጵያ ንግድ ባንክ በ2024 ያወጣውን አዲስ ማስታወቂያ፣ ወደ 11 የሚደርስ ማስታወቂያ ወጥቷል። Business related ም እንዲሁም engineering ኦች እና ይህንን እንዴት አድርገን ነው መሙላት የምንችለው የሚለውን ዛሬ ከኔ ጋር አብረን እናያለን። እንግዲህ በመጀመሪያ ለዚህ ዩቲዩብ አዲስ ከሆናችሁ subscribe፣ like እያደረጋችሁ ወደፊት የሚወጡ vacancy ዎች እንዲሁም ሌሎችን መረጃዎች እንድትከታተሉ በአክብሮት ጠይቃለሁ። መጀመሪያ እንግዲህ ወደ ማንኛውም browser እንገባና እዚህ ጋር እንደምትመለከቱት ይህ የምታዩትን ድረገጽ እንጽፋለን ማለት ነው። cbe.gov.et የሚል website ነው ምንገባው፣ ወደ ራሱ ወደ ንግድ ባንክ ማለት ነው። ልክ እዚህ ጋር እንደምታዩት ከጻፍን በኋላ cbe.gov.et/vacancy ብለን search እናደርጋለን። ልክ የምትመለከቱት እዚህ ጋር የጻፍኩት አለ፣ እሱን search እናደርጋለን ማለት ነው። ከዛ ወዲያው search እንዳደረግነ የሚመጣልን website ይሄኛውን search እንዳደረግነ ወደዚህኛው ይመጣል ማለት ነው። እንደዚህ ይከፍትልናል። ይህን ከከፈትልን በኋላ የራሱ website ነው። ራሱን click እናደርጋለን ማለት ነው። ልክ ይሄኛውን click እንዳደረግነ ሊመጣልን የሚችለው page ቀጥታ ወደ registration ወይም ደግሞ login ወደ ማድረጊያው form ይወስደናል ማለት ነው። እሱ ጋር እንገባለን ማለት ነው። ይሄ ነው ቀጥታ የሚያመጣላችሁ። ከዚህ እዚህ ጋር search አድርጋችሁ እንደመጣላችሁ ይሄኛው የምትመለከቱትን ይሄኛውን login ይሄንን ፕሬስ እንዳደረጋችሁት ወይም click እንዳደረጋችሁት ቀጥታ ወደዚህኛው page ይወስዳችኋል ማለት ነው። እዚህ ጋር ከዚህ በፊት account ካላችሁ እዚህ ጋር ነው የምትጽፉት account ኣችሁን ማለት ነው። ከዚህ በፊት የመዘገባችሁት። ዛሬ አዲስ ከሆናችሁ register ነው የምትሉት። ዛሬ ለአዲሶች ነው የምናየው። Register today የሚለውን ነክተን እናያለን ማለት ነው። ስለዚህ register today የሚለውን ነክተን እናይና እሱ ጋር እንዴት register እንደምናደርግ ምናምን አብረን እናያለን ማለት ነው። ያው ልክ እንደምትመለከቱት የ registration form መጥቶልናል። እዚህ ጋር ምንሞላቸው እንግዲህ ምንድነው፣ first ላይ ስም እንሞላለን። ስም እዚህ ጋር እንሞላለን። ልክ እንደምትመለከቱት እዚህ ጋር ስማችንን እንጽፋለን። ቀጣይ የአባት ስም እንሞላለን። እኔ already ስለሞላሁት ነው recommend የሚያደርገኝ፣ ከዚህ በፊት ስለሞላሁት ነው። ከዛ እዚህ ጋር ኢሜይላችንን እናስገባለን። ምንም ከዚህ በፊት ያልተመዘገበ ኢሜይል አዲስ ኢሜይል እናስገባለን ማለት ነው። ይሄን ላስገባለት። ልክ ከዚህ በኋላ እዚህ ጋር ስልኬን ሲደወልኝ ወይም ደግሞ verification አሁን ስለሚያረጋግጡ እጃችሁ ላይ ያለ ስልክ ቢሆን አሪፍ ነው። ልክ እንደዚህ ካስገባን በኋላ ከታች ጋር password እዚህ ጋር እናስገባለን። እዚህ ጋር login ስናደርግ ወደፊት ማለት ነው። ተመሳሳይ እዚህ password ላይ፣ እዚህ ጋር ደግሞ አረጋግጥ ወይም confirm የሚለው ጋር እንሞላለን። ልክ እንደዚህ ከሞላን በኋላ እዚች ጋር captcha አለች። እሷን captcha እዚች ጋር እንሞላለን ማለት ነው። እዚህ ጋር ማስታወስ ያለባችሁ captcha ው አልታያችሁ ቢል refresh ብላችሁ ይሄኛውን ሌላ captcha ልክ በዚህ መንገድ እንዲሰጣችሁ ማድረግ ትችላላችሁ። ከዛ ይችን captcha ይኸው አሁን ቀየረው፣ እንደምትመለከቱት ETCZ ብለን እንጽፍና ከዛ እዚህ ጋር password ኣችሁን እንደነገርኳችሁ እዚህ ጋር እንሞላለን። ልክ እንደዚህ ከሞላን በኋላ form ኣችንን ልክ ይሄንን ፋይል ከሞላን በኋላ register ነው የምንለው። Register እንልና ወደ ቀጣዩ page ይወስደናል። ልክ register የሚለውን ስንነካ ወደ ቀጣዩ page ይወስደናል ማለት ነው። ልክ በዚህ መንገድ እንደምትመለከቱት OTP የላከላችሁን በስልካችሁ ስድስት digit ኦች እዚህ ጋር ካስገባችሁ በኋላ verify SMS የሚለውን ስትነኩት ራሱ verify ያደርገዋል ማለት ነው። Verify አድርጎ እንደጨረሰ ወደ login page ይወስዳችኋል። ማለት መሙያ form ያመጣላችኋል፣ ስማችሁ ምናምን እዛ ጋር login ብላችሁ የሚስተካከሉ ነገሮችን አስተካክላችሁ መላክ ነው ማለት ነው። ይኸው ልክ እንደምትመለከቱት አሁን login page መሄድ እንዳለባችሁ please click here to login የሚለውን ንኩ እያለ ነው። እዚህ ጋር የምትመለከቱትን login ስንለው ወደ login page ይወስደናል። አሁን መጀመሪያ የሰጠነውን password ስንመዘግብና ኢሜይል ወይም ደግሞ ስልክ እዚህ ጋር እንደምትመለከቱት እዚህ ጋር አሁን ኢሜይል የለ የኔ የተመዘገብኩበት፣ እሱን ታች ደግሞ password አለ። እሱን ሞልታችሁ Login ትላላችሁ ማለት ነው። እዚህ ላይ የምትይዙልኝ ነገር ስልክ እንትን ካላላችሁ መጀመሪያውኑ ማለት ነው፣ ስልካችሁን ካልሞላችሁ መጀመሪያውኑ ወይ ኢሜይላችሁም ደግሞ መሙላት ትችላላችሁ ማለት ነው። ከኢሜይል በኋላ ደግሞ password ትሞሉና እንዲያስታውሳችሁ remember ማድረግ ትችላላችሁ እዚህ ጋር። ከዛ ምንድነው የምታደርጉት? Login ነው፣ አለቀ። Login ነው። እዚህ ጋር የሞላችሁትን email or ስልክ፣ ከዛ ከታች password ስትመዘግቡ የሞላችሁትን፣ ከዛ login ነው። Login እንዳደረጋችሁ ራሱ ወደ ቀጣዩ page ይወስዳችኋል ማለት ነው። ይኸው እንደምትመለከቱት ወስዳችሁ ወደዚህኛው page ነው። እዚህ ጋር እንግዲህ ዋናው form የሚጀምርበት ነው፣ vacancy ው ማለት ነው። Step 1 እስከ 4 ድረስ አለው። ስለዚህ አሁን የመጀመሪያው step ነው ይሄ ማለት ነው። ልክ እዚህ ጋር እሱ by default መጀመሪያ የሰጣችሁትን form ሞልቶ ይጠብቃችኋል። ስልካችሁ አለ። እንደገና ስልካችሁን እዚህ ጋር በነገራችን ላይ ማስተካከል ከፈለጋችሁ ስልካችሁንም ኢሜይሉንም ማስተካከል ትችላላችሁ። ከዚህ በኋላ verification አይጠይቃችሁም። ከዛ ሙሉ ስማችሁን ልክ በዚህ መንገድ ካረጋገጣችሁ በኋላ እስከ አያታችሁ ድረስ additional detail የምትለው ጋር እዚህ ጋር month፣ date እንዲሁም ደግሞ year በሚል ታስቀምጣላችሁ ማለት ነው። የትውልድ ቀናችሁን ወይም birth date። እዚህ ጋር ከታች ደግሞ የጋብቻ ሁኔታ ነው። Marital status አለላችሁ። እዚህ ጋር marital status የምትሞሉት የፈለጋችሁ መሙላት ትችላላችሁ። ብዙ አማራጮች አሉ። እዚህ ጋር gender ጾታ ትሞላላችሁ። ጾታ ከሞላችሁ በኋላ እዚህ ጋር የማዕረግ ወይም ደግሞ sir፣ አቶ ምናምን የሚባሉ ነገሮችን እዚህ ጋር ትሞላላችሁ። እኔ አቶ ብዬው አልፋለሁ ማለት ነው። እዚህ ጋር ቀኑን ሞልተን እንለፍ። እንግዲህ ቀኑን እኔ ዝም ብዬ by default ሞላዋለሁ ማለት ነው። Today በሚል ዓመተ ምሕረቱን አስተካክለዋለሁኝ። ልክ በዚህ መንገድ ከሞላሁ በኋላ ወደ ታች ሄድና እዚህ ጋር select ethnic group አለ። የምትናገሩበት ቋንቋ ነው ይሄ የሚያመለክተው። ለምሳሌ ወደ አማራ ክልል ምናምን ያላችሁ በዚህ መንገድ መሙላት ትችላላችሁ ማለት ነው። ልክ እኔ ማየውን እኔ ጋር ያለውን እዚህ ጋር address ነው የምትሞሉት። እዚህ ጋር mandatory አይደለም፣ መዝለል ትችላላችሁ፣ ግን ብትሞሉት ጠቃሚ ነው። ልክ እንደ CV ነው የሚጠቅማችሁ ማለት ነው። እዚህ ጋር ኢትዮጵያ እንለዋለን። Region ለምሳሌ እኔ አማራ ክልል አካባቢ እንደዚህ አድርጌ ሞላዋለሁ። ዞን ሞላለሁ። ከታች ወረዳ ሞላለሁ። ከታች ቀበሌ፣ House number የቤት ቁጥር ያላችሁ ሙሉ፣ ከሌላችሁ አዲስ ብላችሁ ማለፍ ትችላላችሁ። ፖስታ ኮድ እንግዲህ አዲስ አበባ ሆናችሁ የምትሞሉ 1000 ነው። ከሌላችሁ ደግሞ none ብላችሁ ወይም ዜሮ ብላችሁ ማለፍ ትችላላችሁ። እዚህ ጋር ስልክ ነው። በዚህ ስልክ ነው ሊደወልላችሁ የሚችል። ስለዚህ ስልካችሁን ማስቀመጥ እንዳትረሱ። ዋና ስልካችሁን አስገቡ። መጀመሪያ ጋር የሚለው እሱ የቤት ስልክ አለ ነው የሚለው። ቀጣይ ላይ የሞባይል ቁጥራችሁን ነው የሚለው። ግን ሁለቱም ጋር አንድ አይነት ስልክ ማስገባትም ትችላላችሁ። ሁለቱም የሞባይል ስልክ መሆን ይችላል። ፋክስ የሚለው ጋር ደግሞ ፋክስ ስለማይኖር no ነው የምትሉት ወይም የለንም ነው። ከዚህ በኋላ ይህን ከጨረሳችሁ በኋላ ፎርሙ ይሄን ይመስላል። ወደ ቀጣዩ page ከመሄዳችን በፊት check እናደርግና ምን እናደርጋለን ማለት ነው፣ save እናደርጋለን ማለት ነው። ልክ በዚህ መንገድ save ካደረግነው ከታች ምን ይለናል? Profile created successfully ይለናል። ብንሳሳት በቀይ ነበረ የዘለልነው ቢኖር የሚያመጣልን፣ ግን አሁን ሁሉን እንደምታዩት ተሞልቷል። ስለዚህ እኛ ቀጣይ page ለመሄድ ወይም ወደ ሁለተኛው step ለማለፍ next የሚለውን እንጫናለን ማለት ነው። Next ስንል ደግሞ የሚመጣልን የትምህርታችን የምናስገባበት ነው። ለምሳሌ resume file እዚህ ጋር ታስገባላችሁ። Resume file እኔ ላስገባ፣ በዚህ መንገድ ታስገባላችሁ። ይኸው እኔ ያዘጋጀሁት form አለ። እሱን form CV ን አዘጋጃለሁ። እሱን አስገባው። ቀጣይ ደግሞ የስምንተኛ ክፍል ካርድ ለብቻው ያዘጋጀሁት አለ። እዚህ ጋር ፋይሎች ስታዘጋጁ በ PDF መሆን አለባቸው። ከ2 ሜጋባይት ያልበለጠ ቢሆን አሪፍ ነው። አንደኛ ቶሎ load ያደርጋል፣ ሁለተኛ accept ም ያደርጋችኋል። እዚህ ጋር ሁሉንም መረጃዎችን በነገራችን ላይ መጀመሪያ ከመሙላታችሁ በፊት save እያደረጋችሁ መሄድ አለባችሁ። አንደኛ ኔትወርክ ቢያቋርጣችሁ ድጋሚ አትሞሉ።
ሁለተኛ save ካላደረጋችሁት system ኡ አይይዘውም ማለት ነው next ብትሉት። ስለዚህ ሁልጊዜም save እያደረጋችሁ ልክ በዚህ መንገድ እንግዲህ load ካደረጋችሁ በኋላ ፋይላችሁን፣ resume ያችሁን እና grade 8 ን ወይም የስምንተኛ ክፍልን save ካላችሁት በኋላ ቀጣይ ምንድን ነው የምታደርጉት? Next ትሉታላችሁ ማለት ነው። እኔ already ስላስገባሁት ነው እንጂ እዚህ ጋር message ብሎ እንዳስገባችሁት submitted ይላችኋል ማለት ነው። ከዛ የምታደርጉት next ነው የምትሉት። Next ብላችሁ ትጠብቁታላችሁ ትንሽ። ልክ በዚህ መንገድ ከከፈተልን በኋላ next ስንለው ደግሞ ሶስተኛውን page ያመጣልናል። ሶስተኛው page እኔ የምትመለከቱት already ስለሞላሁት ነው ፋይሉን። ይኸው እዚህ ጋር የምትመለከቱት ኢንስቲትዩት አለ፣ qualification detail አለ፣ graduate year አለ። እንዲሁም point ኣችሁ ምንድን እንዳስገባችሁ ደግሞ ፋይሎች download ብለው ይቀመጣሉ እንዳስገባችኋቸው እርግጠኛ ሲሆኑ። Cost sharing እኔ ስላላስገባሁ ነው። Cost sharing ማስገባት ትችላላችሁ። ከዛ ልክ በዚህ መንገድ ካስገባችሁ በኋላ እነዚህን የምታስገቧቸው የት ጋር ነው? እዚህ ጋር ነው። ለምሳሌ ኢንስቲትዩት የሚለውን እዚህ ጋር ትጽፋላችሁ። ለምሳሌ እዚህ ጋር እኔ እናንተ ስትሞሉ ልክ እንደዚህ ኢንስቲትዩቱን ካስገባችሁ በኋላ ቀጣይ qualification category አለ። እዚህ ጋር qualification category ታስገባላችሁ። ዲግሪ ነው ዲፕሎማ የሚለውን ማለት ነው። ቀጣይ እንደገና qualification type የሚል አለ። Qualification type ኣችሁን ደግሞ ታስገባላችሁ ማለት ነው። እንግዲህ department ኡን እዚህ ጋር ደግሞ ትመርጣላችሁ። Department ምን department እንደሆነ ከነዚህ ዝርዝር ያመጣላችኋል ራሱ። ቀጣይ ደግሞ qualification title አለ። እኔ ስላልሞላሁት ነው። እነዚህን ስትሞሉለት ነው ይሄኛው የሚከፍትላችሁ። Qualification title አለ። ለምሳሌ BA Bachelor of Art ምናምን የሚሉትን ማለት ነው፣ master የሚሉትን የሚያመጣላችሁ ነው። እዚህ ጋር ደግሞ ውጤታችሁን ነው የምትለጥፉ፣ ማለት ውጤታችሁን ያመጣችሁትን ውጤት እዚህ ጋር ትጽፋላችሁ። ከዛ እዚህ ጋር date receive temp ኦቹን የተቀበላችሁበት እዚህ ጋር ትነኩና March ከሆነ March፣ ከዛ ዓመተ ምህረት እንደዚህ ያደርጋችሁ ከጨረሳችሁ በኋላ እዚች ጋር የሚገቡ ሰርቲፊኬት ከዲፕሎማ ካላችሁ እዚህ ጋር ፋይል ታስገባላችሁ። ትራንስክሪፕትም እዚህ ጋር አንዱን ታስገባላችሁ። Cost sharing ም እዚህ ጋር ታስገቡና ሁልጊዜም እንደምናደርገው መጀመሪያ save ነው የምናደርገው። Save ካደረጋችሁ በኋላ ነው next የምትሉት። እኔ already ስላስገባሁት እናንተ ካስገባችሁት በኋላ ያስገባችሁትን save ስትሉት ልክ እዚህ ጋር ነው፣ ልክ እንደምታዩት እዚህ ጋር ነው የሚያመጣላችሁ። እዚህ ጋር እንደተቀመጠው ይሄን ነው የሚያመጣላችሁ ማለት ነው። የምታዩትን በአረንጓዴ በሰማያዊ የሆነው እንደዚህ አድርጎ ያስቀምጥላችኋል ፋይላችሁን እንደተቀበለ ማለት ነው። ከዛ አስገብታችኋል ማለት ነው። Next የሚለውን ትጫናላችሁ ማለት ነው። Okay፣ እዚህኛው page ጋር ስንመጣ ደግሞ እዚህኛው page ጋር ምንድነው ያለላችሁ? እንትን ነው፣ ይሄ የስራ ልምድ ካላችሁ ነው። የስራ ልምድ ካላችሁ submit አድርጉ ነው። ለምሳሌ የስራው አይነት ምንድን ነው የሚለውን እዚህ ጋር job category ው ምንድን ነው የሚለውን ትመርጣላችሁ መጀመሪያ። ልክ በዚህ መንገድ ከመረጣችሁለት በኋላ ሁሉንም ይሄን ስታስገቡለት ለምሳሌ tourism and hospitality manager የሚለው ጋር፣ ከዛ እዚህ ጋር የስራው ማለት specification position ኑን እዚህ ጋር ታስገባላችሁ employer የሚለው ጋር ማለት ነው። Job title ቅድም እንደነገርኳችሁ ነው። እዚህ ጋር ደግሞ የጀመራችሁበትን ይህን ስራ የጀመራችሁበት ነው። እዚህ ጋር ደግሞ ስራውን ያቆማችሁበት እስካሁን እያለ ከሆነ ደግሞ እስካሁን ያላችሁበትን ማስገባት ትችላላችሁ። ከዛ እዚህ ጋር experience letter ኡን በ PDF file ሰርታችሁ እዚህ ጋር browse ማድረግ ትችላላችሁ ማለት ነው። ከዛ ልክ እንደ ሁልጊዜው save ታደርጉታላችሁ። Save እንዳደረጋችሁት ከላይ ልክ እንደ ቅድሙ ያስቀምጥላችኋል ማለት ነው። ከዛ ስትጨርሱ ምንድን ነው የምትሉት? ይሄ የመጨረሻው page ኣችን ስለሆነ finish ነው የምትሉት ማለት ነው። ምንም ከሌላችሁ ደግሞ pass ማለት ትችላላችሁ፣ ማለፍ፣ ምክንያቱም የስራ ልምድ ስለማይጠይቅ ማለት ነው። ከዛ finish የሚለውን እንጫናለን የመጨረሻችን ስለሆነ ማለት ነው። ይሄ ማለት finish አላችሁት ማለት apply ያደረጋችሁ ማለት አይደለም። ፎርሙን ሞላችሁት እንጂ ለየትኛው ስራ እንደምትፈልጉ ገና አልተረጋገጠም። ስለዚህ እዚህ ጋር ካሉት የስራ ልምድ ካወጣቸው የስራ አይነቶች ውስጥ ወደ 11 የሚደርሱ የስራ ስራዎች አሉ። ከነዛ ውስጥ የሚመቻችሁን የምትፈልጉትን apply ማድረግ የምትፈልጉትን እዚህ ጋር ልላችሁ የስራው አይነት አለ፣ የስራው ኮድ አለ፣ qualification በምን እንዳጠናቀቀ ማለት በምን እንደሚፈልግ qualification ኑን ያሳያችኋል። Location ደግሞ ለየት district እንደሚፈልግ፣ ስራውን እንደጨረሳችሁ ልትገቡባቸው የምትችሉ district የቶች እንደሆኑ፣ እዚህ ጋር deadline ኑ ነው፣ የስራው ማብቂያ መቼ ነው ስራው ይሄ ማስታወቂያ የሚያበቃ የሚለውም ማለት ነው። Detail description ደግሞ ይሄኛው more እያላችሁ ስለ ስራው detail ማንበብ ትችላላችሁ። ልክ በዚህ መንገድ እኔ የምፈልገው ለዛሬ bank train ስለሆነ የምፈልገው bank train ለማን ነው የምፈልገው? ሁለት አለ፣ ሽረ እንዳ ስላሴና መቀለ district አለ። ስለዚህ እኔ የምፈልገው ለመቀለ ስለሆነ እዚህ ጋር ምን አደርገዋለሁ? Detail የሚለውን አንዴ እነካዋለሁ። በዛው አይቼ apply ለማድረግ ማለት ነው። Detail የሚለውን እነካለሁ ማለት ነው። እንግዲህ ይሄ ነው የመጨረሻው ደረጃ ነው። ይሄ apply የምታደርጉበት ነው። ልክ እንደምታዩት detail የሚለውን ስለው ስለ ስራው title፣ location ኑን፣ business related department ኡን ማለት ነው። Post date መቼ ነው የማስታወቂያ የወጣ፣ ከእንደገና deadline ነው። ይሄን የሚጠይቀው የትምህርት አይነት በዚህ ስራ ለማመልከት ማለት ነው። ያንን እንደገና education qualification BA ቅድም Bachelor of Art እንደገና master PhD የሚለውን እንዳስቀመጥ ነው ማለት ነው። Currency ወይም ደግሞ የሚከፈላችሁ ብር በግልጽ አይታወቅም። ልክ ባንኮች የታወቀ ነው። በባንክ scale ኣቸው ደረጃ ነው የሚሰጧችሁ ማለት ነው። Sum of job experience ስለማይጠይቅ ክፍት ነው። እናንተም አላስገባችሁም። ብታስገቡ ቅድም እዚህ ጋር ነበር የሚቀመጠው። Maximum age of year የሚለው፣ I mean እዚህ ጋር ያልኳችሁ sum of job experience የሚለው እናንተ ብታስቀምጡም እዚህ ጋር ይመጣም። Sorry፣ ግን እሱ experience ቢጠይቅ ግን እዚህ ጋር ይመጣ ነበር ማለት ነው። ስለማይጠይቅ በ fresh ስለሆነ ይሄ ነው። Maximum age of year ደግሞ እድሜያችሁ ከ27 ዓመት በታች መሆን አለበት። ከዛ በላይ የሆነ አያስገባም። እዛ ጋር ስትሞሉ ቅድም እድሜያችሁን እዛ ጋር 28 የሚያልፍ ከሆነ ራሱ reject ያደርጋችኋል፣ አያሳልፋችሁም ማለት ነው። Cumulative grade ወይም ደግሞ ውጤት የሚፈልገው ከ2.5 በላይ ነው ለሴትም ለወንድም። Year of graduate ደግሞ 2022 አለ፣ እዚህ ጋር የተቀመጡት 2022፣ 23 እና 24 ነው የሚፈልጉ ማለት ነው። እንዲሁም በዚህ አጋጣሚ ደግሞ COC እንደሚፈልጉና እንደማይፈልጉ ስላልተገለጸ መሙላት ትችላላችሁ፣ የሌላችሁም ያላችሁ። እንግዲህ የመጨረሻው ስለሆነ እዚህ ጋር apply የሚል አለ፣ ላይም አለላችሁ፣ እዚህ ጋር apply የሚል አለ። ይሄኛውን apply ቀጥታ እንዳላችሁት ለስራው join አደረጋችሁ ወይም apply አደረጋችሁ ማለት ነው እንለዋለን። ይኸው እንግዲህ እዚህ ጋር የሚለው ምንድን ነው? Message ብሎ error ብሎኛል። እኔ already የቆየ ያስገባሁት በፊት 2022 ያስገባሁት ፋይል ስለነበረ 2020 ላይ የእሱ ፋይል ስለሆነ ነው። ለምሳሌ እዚህ ጋር ግን እያሳወቀን ያለ በምን ምክንያት reject እንዳደረገው graduate year ነው የሚለን። Graduate year ኣችሁ 22፣ 23 እና 24 መሆን አለበት ነው የሚለው። ከዛ አንተ ግን ያስገባኸው ነው የሚለኝ። አንተ ግን ያስገባኸው already but your qualification year is 2020 የሚል ነው ያስገባህ ነው የሚለኝ። ስለዚህ ለዛ ነው reject ያደረገው እንጂ እናንተ already submit ብታደረጉ የእናንተ ቢያልፍና ከ22፣ 23፣ 24 ብትሆኑ እዚህ ጋር message ብሎ የሚያስቀምጥላችሁ submit እንዳረጋችሁ ነው።